መምህራን ለትምህርት ጥራት መጠበቅና ለሀገር ብልጽግና መረጋገጥ የማይተካ ሚና አላቸው በሚል መሪ ቃል ነው በአዲስ አበባ ከተማ አስተዳደር ስር ከሚገኙ ትምህርት ቤቶች የተውጣጡ መምህራን፣ ርዕሳነ መምህራንና ሱፐርቫይዘሮች ከአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤና ከሌሎች የፌዴራልና የከተማ አስተዳደሩ ከፍተኛ የስራ ኃላፊዎች ጋር የተወያዩት። ውይይቱ በዋነኝነት በሀገሪቱ ወቅታዊ ሁኔታና በከተማው የትምህርት ዘርፍ ልማት ላይ ያተኮረ ነው። መምህራን ሀገር ተረካቢ ትውልድን የመቅረጽ ኃላፊነታቸውን እንዲያጎለብቱና አጠናክረው እንዲያስቀጥሉ መታገዝና መደገፍ አለባቸው ነው ያሉት የአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤ።
ትውልድ በአግባቡ ካልተገነባ ለውጥን ስለተመኘ ነው ውጤታማ ሊሆን አይችልም፣ ፈጣን ሊሆን አይችልም። በዛውም ልክ ደግሞ እየተቀባበልንም የትውልድ ቅብብሎሽ ሆኖ መዝለቅ አይችልም። ለዚህ የሰው ኃይልን እያዘጋጀን የምንሄድበት፣ ተግባቦትን የምንፈጥርበት፣ የሀገር ጉዳይና ሌሎች ፖለቲካዊ ጉዳዮችን ለይተን በትክክለኛ ሚዛኑ እየመዘን ለመምራት የሚያስችለን መጀመሪያው መቅረጫው ትምህርት ቤት ስለሆነ፣ መምህራኖች ደግሞ ባለቤት ስለሆናችሁና በዚህም ባለቤትነት ስሜት በባለቤትነት ኃላፊነት ዛሬ ደረስንበት ደረጃ ላይ ማድረስ መቻል ውስጥ ትልቅ ድርሻ ስላላችሁ ይሄ ኃላፊነትና የትልቅ ድርሻ መጎልበት ያለበት፣ ሳይደበላለቅ መጎልበት ያለበት፣ መታገዝ ያለበት፣ መደገፍ ያለበት በመሆኑ ነው።
ሀገራዊ ለውጡ ሂደት በመሆኑ ለውጡ የሚያመጣቸውን ውጤቶች ለመገንዘብ የለውጡን ክፍተትና ስኬቶች በአግባቡ ተረድቶ አብሮ መራመድ ይገባል ያሉት ምክትል ከንቲባዋ በዚህ ረገድ መምህራን የተሻለ ግንዛቤ ሊይዙ እንደሚገባ ነው የሚናገሩት።
አንዱ ስለ ለውጥ መገንዘብ ያለብን ለውጥ ሂደት ነው። ለውጥ ሂደት ነው። የትኛውም ለውጥ ወዲያው የሚፈለገውን ውጤት አያመጣም። ግን ሂደቱ ደግሞ መመዘን አለበት። ትክክለኛ ሂደት ነው ወይ? የሄደበት ያለው ሂደት ትክክለኛ ሂደት ነው ወይ? ምን እጸጾች አሉት? ምን መልካም ጎኖች አሉት? ምን ጎደሎዎች አሉት? እንዴትስ ይሞላሉ? ማንስ ይሞላዋል? የትኛውስ ነው ዛሬ በፍጥነት መመለስ ያለበት፣ ማደርስ ያለበት፣ የነገ ቤት ስራችን መሆን ያለበት የሚለውን ቅደም ተከተል አስይዘን ሀገራችንን በጋራ የመገንባት ሂደት በመሆኑ ይህንን ሂደትነት በሚገባ ሁሉም አካል ሊረዳው ይገባል። በተለይ ከመምህራኖች ጋራ እንደዚህ አይነት ተግባቦቶች ብዙ አስቸጋሪ አይደሉም፣ በደንብ ትመዝናላችሁ ብለን እናምናለን።
ሀገር የሚገነባው ትውልድ ሲገነባ በመሆኑና መምህራንም ይህንኑ የሚያከናውኑ ዋነኛ ተዋናዮች በመሆናቸው በዚህ ዙሪያ ከመምህራን ጋር መምከር የውይይት መድረኩ ዋነኛ ዓላማ መሆኑን በምክትል ከንቲባ ማዕረግ የዲሞክራሲ ስርዓት ግንባታ ማዕከል አስተባባሪ አቶ መለስ አለሙ ይናገራሉ።
እችን ሀገር የበለጸገች ሀገር የማድረግ ጉዳይ የሀገር መንግስት ግንባታችንን ከማጠናከር ጋር የሚያያዝ የሀገር ግንባታ ስራ ነው። ይሄ እንደ ዜጋ ይመለከታችኋል። በተለይ ደግሞ እናንተ ይሄ ጉዳይ የሚመለከታችሁ ሀገር የሚገነባው ትውልድ ሲገነባ ነው። ትውልድ በመገንባት ሂደት፣ ትውልድ በመቅረጽ ሂደት ትልቅ ሚና አላችሁ። አሁን ያልገነባነው ትውልድ ሀገር ሊገነባ አይችልም። አሁን ያልቀረጽነው ትውልድ ሀገር ሊገነባ አይችልም። ስለዚህ ሀገር የመገንባት ጉዳይ የሀሳብ ልዕልናን ይጠይቃል። የአእምሮ ልማት ይጠይቃል። በዚህ ዘርፍ ከተሰማሩት ኢትዮጵያውያን ውስጥ እናንተ በዕለት ተዕለት ይህን ስራ እየሰራችሁ የምትውሉ ከባድ ኃላፊነት ያለባችሁ እና ለሀገር ግንባታም ትልቅ ሚና ያላችሁ የህብረተሰብ ክፍል በመሆናችሁ ምክንያት ነው ይህንን ጉዳይ issue ያደረግነው።
በበጀት ዓመቱ ቀሪ ጊዜያት በትምህርት ዘርፍ የተቀመጡ ግቦችን ለማሳካትና በውይይቱ የተቀመጡ አቅጣጫዎችን በጋራ ለመፈጸም የሚያስችል ስምምነት የአዲስ አበባ ትምህርት ቢሮ ከአዲስ አበባ መምህራን ማህበርና ከወላጅ ተማሪ መምህራን ህብረት ጋር ተፈራርሟል።
እነሱን እየሸኘን